ከ70,000 በላይ ወጣቶች የሚኖሩባት ቡራዩ ቆይታቸውን በስራ ከሚያሳልፉ ወጣቶች በላይ ስራ አጦች ይበዛሉ። ይህ ጉዳይም ለብዙዎቹ የከተማ ወጣቶች አሳሳቢ ችግር ነው።
አሁን ወደ ከተማ ወጣ ብትይ፣ ኦሮሚያ ላይ ብቻ ሳይሆን የትም ቦታ ብትሄጂ ወጣቶች ፑል ቤት ነው የሚገኙት፣ ቁማር ቤት ነው የሚገኙት። እንደሚታዩ በቃ ትምህርት የጨረሰ ሰው ሁሉ እንደዚህ ባራንዳ ነው የሚዋለው።
ተዘዋዋሪ ፈንድ የሚባለው እንግዲህ በትውውቅ የሚሰጥ ነው። ብዙ ወጣቶች አልተጠቀሙም። ለምን? ሰው ከሌለ እዛ ውስጥ ሊያገኝ ስለማይችል መታወቂያ አምጣ እንደዚህ እንደዚህ ስለሚባል ወጣቱ እየሸሸ በየሺሻ በየጫት ቤት ነው እየዋለ ያለው።
ከ74,000 በላይ የሚሆኑ ወጣቶች የሚኖሩባት የቡራዩ ከተማ ወደ 14,000 የሚጠጉ ስራ አጥ ወጣቶች ናቸው። እንደዚሁም ደግሞ መረጃዎች እንደሚያመለክቱት 14,000 ያህሉ ተደራጅተው የስራ እድልን የሚጠባበቁ ናቸው። የቡራዩ ከተማ አስተዳደርም የከተማውን ወጣቶች አወያይቷል። ዘላቂ ሰላም ለማስፈን የወጣቱን የስራ አጥነት ችግር ከሁሉ ቅድሚያ መፈታት አለበት የሚለው መስተዳደሩ የሚያስተዳድራቸውን ወጣቶች ማዳመጥ የዚሁ አካል አድርጎታል።
Isin fandii kana yeroo kennitanii
እናንተም ፈንዱን ወይም ብድሩን ከሰጣችሁም በኋላም ክትትል ታደርጋላችሁ ወይስ ድጋፍ ታደርጋላችሁ? ለምሳሌ የመስሪያ ቦታም፣ የገበያ ትስስር በመፍጠር፣ በስልጠና፣ በሀሳብ ደግፋችኋል?
Fandiin isiniif kennama.
የመስሪያ ብር ይሰጣችኋል፣ ሂዱና በየቀበሌያችሁ ተመዝገቡ ሲሉን ተደራጅተን ስንጨርስ ብዙም መመሪያ በመቀመጡ ምክንያት ሳይሆን ቀረ። ግን ብር ላለው ሀብት ላለው ሲሰጡ ይህንን ወጣት ግን እንዲጉላላ አደረጉ።
Sheedii 53 namni iddoo itti galu dhabee
53 ሼዶች ከነ ልጆቻቸው ሰዎች ገብተውባቸዋል። የገቡትን እናንተ ታውቃላችሁ። ግን ደግሞ ህገወጥ ቤት የሰሩትን ስታፈርሱ ነበር። እነዚህ ግን እየኖሩበት ነው። ሰውን በኩል ማየት ይኖርባቸዋል።
የከተማ አስተዳደሩ በወጣቶች የተነሱ ቅሬታዎችን ያለማስተባበል ተቀብሏል። የችግሮቹ ምንጮች ለማጋለጥና መፍትሄ ለማምጣትም አብሮ ለመስራት ጥሪውን አቅርቧል።
ከንቲባ walitti qabee
ከአስተዳደር ኮሚቴ አቋቁመን ከዚህ በፊት ብር ተበድረው ያልመለሱ ሰዎችን ቶለሳ ቶለሺ ሳንል እናስመልሳለን። በሼዶች በኩልም ያለው ችግር እውነት ነው። ሼድ መሸጫ እንጂ መኖሪያ አይደለም። ይህ ደግሞ በቡራዩ ሆኗል። ይህንንም አስመልሰን ለወጣቱ እንሰጣለን። ሌላው ብሩ ሲሰጥ ምን መሆን አለበት፣ ምን ያህል ብር መጣ፣ እንዴትስ መሰጠት አለበት የሚሉ መመሪያዎች ከላይ ተሰርተው እየመጡ ነው። ግን ደግሞ የስራችን እንቅፋት የሚሆኑትን ለመታገል እናንተ ከጎናችን ልትቆሙ ይገባል።
የከተማ ወጣቶች ይህን የአስተዳደሩን ቃል በተግባር መቀየር ይጠብቃሉ። አስተማማኝና ዘላቂ ሰላም በወጣቶቹ ተግባራዊ የስራ ዕድል ፈጠራ ላይ የተመረኮዘ ነው። መንግስትም የወጣቶቹን ትብብር ይጠብቃል።